ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በዛሬው ዕለት እንግዲህ በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። ለቻናሉ አዲስ ሆናችሁ ቻናሉን subscribe እንዲሁም ቪዲዮ ለብዙ ሰዎች እንዲደርስ ቪዲዮን like እና share ማድረጋችሁን ፈጽሞ እንዳትዘነጉ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። በዛሬው ዕለት እንግዲህ የምንመለከታቸው ጉዳዮች ካርሎስ ባሌባ ለቡድን አጋሮቹ ወደ ማንቸስተር ዩናይትድ መቀላቀል እንደሚፈልግ አሳውቋል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ለብሩኖ ፈርናንዴስ ያላቸውን አክብሮት ተናግሯል። ተጫዋቹ እንግዲህ ከአልሂላል የቀረበለትን ጥያቄ ውድቅ በማድረግ በማንቸስተር ዩናይትድ ቤት የመቆየት ፍላጎቱን ማሳየቱ ትልቅ ነገር እንደሆነ ነው ሩበን አሞሪም ያሳውቁት። እኚህንና ሌሎች ስፖርታዊ መረጃዎችን ወደ እናንተ የማቀርብላችሁ ይሆናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ፖርቹጋላዊ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ለማንቸስተር ዩናይትድ የበላይ አካላት የክረምቱ የዝውውር መስኮት ከመዘጋቱ አስቀድሞ አንድ ተጨማሪ ፊርማ እንደሚያስፈልጋቸው በተደጋጋሚ እያሳወቁ ነው ተብሏል። አሰልጣኙ በ2025/26 የውድድር ዓመት ጥሩ የሆነ season ለማሳለፍ ሁነኛ የአማካኝ ስፍራ ተጫዋች እንደሚያስፈልጋቸው ለኦማር ቤራዳና ጄሰን ዊልኮክስ ማስታወቃቸው ተዘግቧል። የ40 ዓመቱ አሰልጣኝ ለመሀል ክፍሉ ክፍተትም ሁነኛ መፍትሄ በተደጋጋሚ እንደተገለጸው ካሜሩናዊ የብራይተን አማካኝ ካርሎስ ባሌባ እንደሆነ ገልጸዋል ተብሏል። እና የሚያስፈልጉትን መስዋዕትነት በሙሉ ተከፍሎ ከ20 ቀናት ያነሰ ጊዜ ባለው የክረምቱ የዝውውር መስኮት የዚህ ተጫዋች ዝውውር እንዲጠናቀቅላቸው ጠይቋል ተብለዋል። እንግዲህ ይህ ተጫዋች ለሩበን አሞሪም እጅግ አመቺው ተጫዋች እንደሆነ ይታወቃል፣ ለታክቲካቸው ማለት ነው። እና ሩበን አሞሪምም ተጫዋቹ ወደ ዩናይትድ እንዲመጣ ከፍተኛ ግፊትን እያሳደሩ እንደሆነ እየተገለጸ ይገኛል። ካርሎስ ባሌባ ወደ ማንቸስተር ዩናይትድ መዘዋወር እንደሚፈለግ ለቡድን አጋሮቹ አሳውቋል። ተጫዋቹ እንግዲህ በይፋ ነው እንግዲህ ወደ ዩናይትድ መቀላቀል እንደሚፈልግ እያሳወቀው። በዩናይትድ የዝውውር ራዳር ውስጥ እንደገባ ይታወቃል። ታዲያ ዩናይትድ ከብራይተን ጋር በካርሎስ ባሌባ ዝውውር ዙሪያ ይፋዊ ድርድሮችን ጀምረዋል። ብራይተኖችም ለድርድር ፈቃደኛ ሆነው በመገኘቱ ከወዲሁ ውይይቶች መደረጋቸው ታውቋል። አሁን ላይ ታዲያ ማንቸስተር ዩናይትድ ለብራይተን ጥያቄ ለማስገባት ውይይታቸውን ጨርሰዋል። ትልቅ የቦርድ ስብሰባ እንግዲህ ከሩበን አሞሪም ጋር የተደረገ ሲሆን የባሌባ ዝውውር በዚህ ክረምት መቅረት የሌለበት ዝውውር መሆኑን አሳውቋቸዋል። ሩበን አሞሪም መርዳት እንደተቻለው ታዲያ ዩናይትድ ይፋዊ ጥያቄ አቅርበው የብራይተን ትዕግስት ለመፈተንና ዝውውሩንም ለማፋጠን እንደሚሰሩ ነው እየተገለጸ የሚገኘው። ካርሎስ ባሌባን ለማስፈረም ማንቸስተር ዩናይትዶች ወሳኝ የሆኑ ስራዎችን እየሰሩ እንደሚገኙም ታማኝ የሚባሉ ምንጮች እየገለጹት ይገኛሉ። የማንቸስተር ዩናይትድ under 21 ከታምሮዝ ዋና ቡድን ጋር ጨዋታዎችን ባደረጉበት ወቅት የማንቸስተር ዩናይትድ የመሀል ስፍራ ተጫዋች የሆነው ሴኮ ኮኔ ጉዳት ማስተናገዱ ታውቋል። በትናንትናው ዕለት እና ሴኮ ኮኔ በቃሬዛ ከሜዳ ሲወጣ ፊቱ በማስክ ተሸፍኖ የነበረ ቢሆንም ነገሮች በሚባሉት ደረጃ አስጊ እንዳልሆኑ ታውቋል። ምስጋና ጉዳቱ ሲከሰት በቶሎ ለእርዳታ ወደ መጫወቻ ሜዳ ለገሰገሱት የሕክምና ባለሙያዎች ቡድን ይግባና ተጫዋቹ በአሁኑ ሰዓት ተገቢውን የሕክምና ክትትል እየተደረገለት የሚገኝ ሲሆን ጉዳቱም እንግዲህ ይህን ያህል አሳሳቢ እንዳልሆነ ነው እየተገለጸ የሚገኘው። ይህ ለዩናይትድ ደጋፊዎች ደግሞ እጅግ ጥሩ የሚባል ዜና ነው። በማንቸስተር ዩናይትድ ራዳር ውስጥ የገባው በተለይም ደግሞ ራስመስ ሆይሉንድ ከማንቸስተር ዩናይትድ የሚለቅ ከሆነ ለቤንጃሚን ሼሽኮ ተጠባባቂ አድርገው ማንቸስተር ዩናይትዶች ለማስፈረም ሀሳብ ነበራቸው ዶሚኒክ ካልቨርት ሊዊንን። ነገር ግን ይሄ ተጫዋች እንግዲህ ወደ ሊድስ ዩናይትድ ለመቀላቀል እጅግ እንደተቃረበና በተጫዋቹና በክለቡ መካከል ከስምምነት እንደተደረሰ ነው እየተገለጸ የሚገኘው። ሌላኛው ዜና እንግዲህ አንቶኒን ይመለከታል። እንግዲህ ብራዚላዊ ተጫዋች አንቶኒ ወደ ሪያል ቤቲስ እንደሚቀላቀል ባለሙሉ ተስፋ እንደሆነ ታውቋል። እስካሁን ድረስ እንግዲህ በክለቦቹ መካከል ከስምምነት አልተደረሰም። ማንቸስተር ዩናይትዶች እስከ 30 ሚሊዮን ፓውንድ ድረስ ከተጫዋቹ ዝውውር ይፈልጋሉ። ሪያል ቤቲሶች ደግሞ ያን ያህል አቅም እንደሌላቸው ነው እየተገለጸ የሚገኘው። ዩናይትዶች ይህንን ተጫዋች እንግዲህ በቋሚ ውል መሸጥ ነው የሚፈልጉት። ነገር ግን ሪያል ቤቲሶች አሁንም እያሰቡት ያለው ነገር በውሰት ውል ተጫዋቹን ማግኘት ነው። ያ ደግሞ የማይታሰብ ነገር ነው። በመጨረሻም እንግዲህ ዩናይትዶች ምን እንደሚያደርጉ እንመለከታለን። ሪያል ቤቲሶች እንግዲህ እስከ መጨረሻው ድረስ ለመታገስ እና በውሰቱ ለተጫዋቹን ለማግኘት ሙከራ እንደሚያደርጉ እየተገለጸ ይገኛል። ሌላኛው መረጃችን እንግዲህ ዘ ኢንዲፔንደንት ያወጣውን መረጃ ወደ እናንተ ላጋራችሁ። ማንቸስተር ዩናይትዶች እንግዲህ ካርሎስ ባሌባን ለማስፈረም ከፍተኛ የሆነ ጥረት እያደረጉ እንደሆነ ሁላችንም እናውቃለን። ነገር ግን ያ የማይሆን ከሆነ እንደ አማራጭ የሚመለከቱት ተጫዋች የክሪስታል ፓላሱ አዳም ዋርተን እንደሆነ ታውቋል። ያው ከሩበን አሞሪም አጨዋወት ጋር ይህን ያህል match የሚያደርግ ተጫዋች ነው ለማለት ይከብዳል። አዳም ዋርተን ያው ካርሎስ ባሌባ እጅግ ፈጣን፣ ለሩበን አሞሪም ታክቲክም እጅግ አመቺ፣ ተደጋጋሚ ሩጫዎችን የሚያደርግ ድንቅ የመሀል ስፍራ ተጫዋች ነው። ለሁሉም ክለቦች የሚመች አይነት ነው ካርሎስ ባሌባ። ለዚህም ነው እንግዲህ የዋጋ ጣሪያው ከፍ ያለው። ነገር ግን አሁን ይህንን አዳም ዋርተንን በምንመለከትበት ጊዜ long pass ኦችን የሚያደርግ ነው። ምርጥ midfielder ነው ማለት እንችላለን። ግን ለሩበን አሞሪም ትክክለኛው አማራጭ ነው ለማለት ይቸግራል። ለዚህም ነው እንግዲህ ሩበን አሞሪም በዋነኝነት ካርሎስ ባሌባን ለማስፈረም ከፍተኛ ጥረት እያደረጉ የሚገኙት። እንግዲህ የሩበን አሞሪም ፊርማዎችን ተመልከቱ። እንግዲህ ፓትሪክ ዶርጉን ተመልከቱት ምን ያህል ፈጣን እንደሆነ፣ ተደጋጋሚ ሩጫዎችን በማድረግና ሜዳን በማካለልም የማይታማ አይነት ተጫዋች ነው። እንደዚህ አይነት athleticism ኡ ከፍ ያለ ተጫዋች ነው ሩበን አሞሪም የሚፈልጉት። ነገር ግን የካርሎስ ባሌባ ዝውውር የማይሳካ ከሆነ ዩናይትዶች በመሃል ስፍራው ሌሎች አማራጮችንም ሊመለከቱ እንደሚችሉ ታማኙ ዘ ጋርዲያን ነው የገለጸው። የቀድሞ የማንቸስተር ዩናይትድ ተጫዋች ዌይን ማርክ ሩኒ እንዲህ ሲል ተናግሯል። ዩናይትድ የዝውውር መስኮቱ ከመዘጋቱ አስቀድሞ አንድ የአማካኝ ስፍራ ተጫዋች ወደ ቡድኑ መቀላቀል አለበት በማለት አሳስበዋል። በአጥቂ ረገድ ዩናይትድ ጥሩ ጥሩ ተጫዋቾችን አስፈርሟል። ሆኖም አሁንም ጠንካራ የመሃል ሜዳ ተጫዋች ለክለቡ እንዲፈርም እፈልጋለሁ ሲል ተናግሯል። ክለቡ ጨዋታዎችን በሚገባ መቆጣጠር የሚችል እና በ build-up እና በሽግግር ወቅት ኳሶችን በደንብ አቀላጥፎ መቀበል የሚችል ተጫዋች ያስፈልገዋል ሲል ተናግሯል። የቤንጃሚን ሼሽኮ ዝውውር ለቡድኑ ጠቃሚ የሆነ ፊርማ ነው። እርሱ ፈጣን እንዲሁም ከኳስ ጋር ምቾት የሚሰማው ተጫዋች ነው። የአየር ኳሶች ላይም ጥሩ quality ያለው ተጫዋች ነው ሲል ነው ዌይን ማርክ ሩኒ ያሳወቀው። ነገር ግን አሁንም ቢሆን አዲስ ፊርማ እንደሚያስፈልግ ነው ዌይን ማርክ ሩኒ የተናገረው። ቶቢ ኮሊየር ዌስት ብሮሚች አልቢዮንን በ1 ዓመት የውሰትን ለመቀላቀል ከጫፍ እንደደረሰ፣ ንግግሮችም በላቀ ደረጃ እንደሚገኙ የዘ አትሌቲክሱ ሎሪ ዋይትዌል ዘግቧል። እንግዲህ ይህ ተጫዋች ማንቸስተር ዩናይትድ ተስፋ የተጣለበት ተጫዋች ነው። ነገር ግን የላቀ ልምድ እንዲያገኝ ወደ ዌስት ብሮሚች አልቢዮን ለማቅናት እንደተቃረበ ነው እየተገለጸ የሚገኘው። ሩበን አሞሪም ብሩኖ ፈርናንዴዝን አሞካሽቶታል። በሰራተኞች ስብሰባ ወቅት አመራሮች የቤንጃሚን ሼሽኮ ስም በበጎ ያነሱ ሲሆን ሴስኮ ከማንቸስተር ዩናይትድ ጋር በግል ከተስማማ በኋላም ኒውካስል ከፍተኛ የሚባል ሳምንታዊ ደሞዝ አቅርበውለት ነበር። ሆኖም ተጫዋቹ የእነርሱን ጥያቄ በድጋሚ ውድቅ በማድረግና የማንቸስተር ዩናይትድን ዝቅተኛ ደሞዝ በመቀበል ክለቡን ለመቀላቀል ላሳየው ቁርጠኝነት ከጄሰን ዊልኮክስ ምስጋና ተችሮታል። በአንጻሩ ሩበን አሞሪም የአልሂላልን ጥያቄ ውድቅ ያደረገውን ብሩኖን አሞካሽተውታል። ተጫዋቹ እጅግ ከፍተኛ ጥቅማ ጥቅም ያገኝበት የነበረውን ጥያቄ ውድቅ ማድረጉን በማስታወስ ለክለቡ ያለውን ፍቅር አውስተዋል። ይህንን ደግሞ ዘ አትሌቲክስ ነው የዘገበው። ማንቸስተር ዩናይትድ እንግዲህ በሊጉ የመጀመሪያ ጨዋታዎች በማሸነፍ የሚስተካከለው ሌላ ክለብ በሊጉ እንደሌለ ይታወቃል። ማንቸስተር ዩናይትድ ታዲያ 22 የመጀመሪያ ጨዋታዎችን በማሸነፍ ቀዳሚ ሲሆን ይህም 66.7% የማሸነፍ ንጻሬ እንዲኖረው አስችሎታል። ታዲያ ዩናይትድ እሁድ በኦልድትራፎርድ አርሰናልን የሚገጥም ይሆናል። እናንተስ የጨዋታ ውጤት ምን ይመስላችኋል? ግምታችሁን በ comment section አስቀምጡ። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።